ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? እጅ ከምን ፕሮግራማችን ጀምሯል። ዛሬ እንግዲህ ለየት ባለ መንገድ ነው እጅ ከምን ፕሮግራምን ወደ እናንተ የምናደርሰው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በማህበራዊ አስተዋጽኦ እንግዲህ ብዙዎች ጋር መድረስ ችሏል። ዛሬም ከሜሪጆይ ኢትዮጵያ ጋር የሚያደርገውን ስራ ወደ እናንተ እናደርሳለን። ሜሪጆይ ኢትዮጵያ አዲስ ነገር ለህብረተሰቡ ይዞ መጥቷል። ምንድን ነው ይዞ የመጣው የሚለውን ወደ እናንተ እናስቃኛለን። እዚህ አካባቢ ወንድም እህቶቼ ጋር አብረነው ቆይታ የምናደርገው የምገባ ፕሮግራም አለ። እሱን እያካሄድን አብረን እንቆያለን። በዛ ውስጥ የሚተላለፉ መልእክቶችን ደግሞ ለእናንተ እናደርሳለን። አብራችሁን ቆዩ።
ስሜ ቤተልሔም ደፋሩ ይባላል። አሁን ይሄ ሜሪጆይ ኢትዮጵያ ላዘጋጀው ለዚህ 9600 አጭር ቁጥርን ለማህበረሰቡ ማሰራጨት ዘመቻ ላይ management አካል ነኝ እና በዛውም lawyer ነኝ። አሁን ከስራው ጋር ለሚመጡ ማንኛውም ህጋዊ ጉዳዮች የህግ ባለሙያ ነኝ እና ምንድነው ዘመቻ 9600 አጭር ቁጥሩን ብዙ ሰው ያውቀዋል። ሌላ መስሪያ ቤቶችም ሌላ ድርጅቶችም እየሰሩ ስለሆነ ግን እኛን ለየት የሚያደርገው 9600 ላይ OK ተብሎ ሲላክ አንዳንድ ብር ይቆርጣል እና የአንዳንድ ብር አንድ ሰው በቀን 1 ብር ቢያወጣ በ30 ቀን 30 ብር ለእኛ provide ያደርጋል ማለት ነው። አሁን ያለውን ደግሞ የእንጀራ ዋጋ እናውቀዋለን። አንድ እንጀራ 10 ብር እየተገዛ የሚበላበት ጊዜ ላይ ነን ያለ ነው። ይህ ማለት አንድ ሰው በወር ለአንድ ቤተሰብ 3 እንጀራን ይለግስልናል ማለት ነው። ይህ ከአንድ ሰው ነው። በጋራ ስናደርገው ደግሞ ብዙ የማህበረሰባችን ክፍል ብዙ የተቸገሩ አዛውንቶች፣ የታመሙ ሰዎች፣ ህጻናቶች፣ የተጎዱ ሴቶች ጋር ተደራሽ መሆን እንችላለን። ስለዛ ለአንድ ሰው በጣም ትንሽ የሆነች መዋጮ ግን በጋራ ስናደርጋት ለእኛ ትርጉም ያለውን እርዳታ ያደርግልናል ማለት ነው።
ተመልካቾች እንግዲህ የነበረውን ሁኔታ መልእክት አዳምጠናል፣ ሰምተናል። አብሮን እንግዲህ አርቲስት ዳንኤል ገበየው ዳኒ አፍሪካ አብሮን ነው ያለው። ወደ መጀመሪያው ቤት ደርሰናል። የምገባ ፕሮግራም ልናደርግ ነው። እስቲ ከምገባው በኋላ ደግሞ ሀሳብ አስተያየቶችን ደግሞ እንቀበላለን፣ እናወራለን። ስለዚህ የመጀመሪያው ቤት ደርሰናል። አብራችሁ ነው።
እንግዲህ እኚህ የምታያቸው አዛውንት በሜሪጆይ የምገባ ፕሮግራም ላይ ለእሳቸውም ምግብ ይሰጣል ማለት የምገባው አካል ናቸው። እሳቸው እንደምታያቸው በጣም አደገኛ ወይም በጸና ሁኔታ ላይ ነው የሚገኙት። በጸና ታመዋል እና ለዛ ነው የምገባውም አካል የሆኑት።
ሜሪጆይ ኢትዮጵያ በጣም ትልቅ ስራ እየሰራ ያለ ድርጅት ነው። 84 ላይ ነው የተመሰረተው። በ1984፣ በ1986 ደግሞ ፍቃድ ተሰጥቶታል። ከዛ ጊዜ ጀምሮ ይኸው በሀገር በቀል በሀገር ልጆች ይኸው ለራሳችን፣ ለእናታችን፣ ለአባታችን፣ ለቤተሰባችን እየደረሰ ያለ ድርጅት ነውና አሁን ሁላችንም ማድረግ እንፈልጋለን፣ ግን መስመሩን ነው እያጣን ያለ ነው። በየቤታችን ማንም ኢትዮጵያውያን ያዝናል፣ ይሰጣል፣ ቸር ነው እናውቃለን። ያደግነውም በዚህ አይነት ህብረተሰብ ውስጥ ነውና ይሄንን እድል ተጠቅማችሁ በ1 ብር ጀምረን ብዙ ሚሊዮን ብር አድርገን ለእናቶቻችን ላሳደጉን ውለታቸውን፣ ሌላ ለምንም አይደለም፣ እኛ ኖሮን ምናምን አይደለም። እነሱ ናቸው ያሳደጉን፣ እነሱ ናቸው ዳቦ ሰጥተው ስንላክ እዚህ ደረጃ ያደረሱንና እዳችንን እንክፈል ነው የምለው። እኔ እንርዳ አይደለም የኔ እንትን፣ እዳችንን አለ። ሁላችንም እዳዎች አሉ። ሁላችንም በየሰፈሩ እናትና አባቶች አሉ። እነሱን እዳችንን እንክፈል። በስራ ሰጥተው እግዚአብሔር ከእርሶ ጋር ይሁን።
አይዞት ማዘር፣ ተስፋ አይቁረጡ። አይዞት፣ እኛ በምንችለው እናግዞታለን።
አይዞት፣ አለን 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 የኔ እናት አለን አለን።
አይዞት ማዘርዬ፣ አይዞት፣ አይዞት።
እንዴት ዋሉ እናታችን? ሰላም ነዎት? ቁጭ በሉ ቁጭ በሉ ቁጭ በሉ።
ይኸው ነው እንግዲህ ሜሪ ጆይ ኢትዮጵያ ከተመሰረተበት ዓመተ ምህረት ጀምሮ እስካሁን ድረስ በጣም ትላልቅ ስራዎችን እየሰራ ያለ ሀገር በቀል ድርጅት ነው። ሁላችሁንም እንድትሳተፉ በትህትና እጠይቃለሁ። ምክንያቱም ማንም ዞር ብለው የማያዩዋቸውን የማይጎበኟቸውን እናቶቻችን አባቶቻችን የሚያስታውስ ድርጅት ስለሆነ ሁላችንም ደግሞ ግዴታ አለብን። አሁን ለእናታችን ምሳ ልንሰጥ ነው። ማዘርዬ እንዴት ነዎት ብያለሁ። እሺ ይኸው መልካም ምሳ ብያለሁ። አይዞት ከጎኖት ነን ያለን።
የኔ እናት የሚጣፍጠውን ኑሮ ይስጣችሁ።
አሜን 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 አሜን
እሱ ያውቃል። ቸሩ መድኃኔዓለም ለእኔ እንደምታስቡ እሱ ያስብላችሁ። እቅፍ ድግፍ አድርጎ ስራችሁ ውሏችሁ በመግባት ያብቃችሁ።
አሜን አሜን አሜን። በጣም ነው የምናመሰግነው ማዘርዬ። እኛ እንመጣለን፣ እናየዎታለን።
እሺ የኔ አሜን።
እግዚአብሔር ከእናንተ ጋር ይሁን፣ ከእርሶ ጋር ይሁን።
ያለው ስሜት ከባድ
ኬቢ፣ ምክንያቱም እነሱ ናቸው ያሳደጉን።
እውነት።
በቃ እኛ እኮ ስንወለድ የህብረተሰቡ ሆነን ነው ያን ፍቅር ነው የምናስበው። ዛሬ ደክመው እንደዚህ ወድቀው ስታያቸው የራስ እናት ናቸው።
ሉናር ኢንተርናሽናል ኮሌጅ ከተመሰረተ ገና 3 ዓመቱ የሆነውን ድርጅት ነው እና በማህበራዊ አገልግሎት ወይም social corporate responsibility ያችንን ለመወጣት ከሜሪጆ ኢትዮጵያ ጋር በመተባበር በ130 አረጋውያን፣ አቅም ያጡ ሰዎች ወይም ህጻናቶችን እያገዝን እንገኛለን። ይህም ደግሞ በሜሪጆ ኢትዮጵያ kitchen በሚለውን ፕሮግራም አዘጋጅተን በየቀኑ 130 አረጋውያን የምግብና ፕሮግራም እያካሄድን ነው ያለ ነው ማለት ነው። በተጨማሪም 20 ህጻናቶችን ሉናር ኢንተርናሽናል ኮሌጅ እና ሜሪጆ ኢትዮጵያ በመተባበር እያሳደግን ያለ ነው ማለት ነው።
በከተማይቱ በተመረጡ 25 ድንኳኖች ላይ ቦታዎች ላይ ድንኳኖችን በመትከል ይህንን ንቅናቄ እያደረግን እንገኛለን። ዋናው ዓላማው ህብረተሰቡ በተለያየ ቦታ ላይ ተራርቆ ይገኛል። ስለዚህ ባለበት ቦታ ላይ 9600ን በመጠቀም በየቀኑ አንዳንድ ብር ለወገኖቹ መድረስ እንዲችል ነው። ይህንን ካምፔን ዛሬ አንድ ብለን ጀምረናል። የህብረተሰቡ ተሳትፎ አስገራሚ ነው፣ ቆንጆ ነው። ሁሉም ህብረተሰብ ይሄ information ደርሶት በ9600 ላይ ህብረተሰቦቻችንን ማገዝ እንዲችል ጥሪ እናስተላልፋለን።
ስራ እንዴት ነው?
ስራ በጣም ቆንጆ ነው፣ እግዚአብሔር ይመስገን ቆንጆ ነው በጣም።
አሪፍ ነው። እሺ እንግዲህ አሪፍ ነበረ።
እንዴት ዋል?
የእኛም ስራ ቆንጆ ነው። እንግዲህ እናቶቻችንን አባቶቻችንን ያበላ ነው 9600 OK ብላችሁ በላካችሁት አንዳንድ ብር ነው። የምር ደስ ይላል፣ ያኮራል። ለወላጆቻችን ብድራችንን እንክፈል። እነሱ ናቸው ያሳደጉን። ስለዚህ ለእኛ አንድ ብር በአንድ ቀን በጣም በጣም fair እንደሆነ ሁላችንም ይገባናል። አንድ ላይ 9600 ብለን OK ብለን እንለግስ። እኛ ለግሰናል፣ እናንተስ? 9600 ለወላጆቻችን እንድረስላቸው።
ሜሪጆይ ኢትዮጵያ ላለፉት 27 ወይም 28 ዓመታት ምናልባትም ከመጀመሪያዎቹ የምግባረ ሰናይ ድርጅቶች አንዱ ሆኖ ከተመሰረተ ጀምሮ በአረጋውያን፣ በሴቶችና በህፃናት ዙሪያ እጅግ በጣም በታሪክ ሊወሱ የሚችሉ ስራዎችን የሰራ ድርጅት ነው።
ዛሬ ያሰባሰበን ኢትዮጵያውያን ለኢትዮጵያውያን የሚል ፕሮግራም ከጀመርን ከኪነ ጥበብና ከመገናኛ ብዙኃን ጋር 18ኛ ዓመታችንን ይዘናል። 10ኛ ዓመታችንን ስናከብር ከውጭ ድጋፍ መች ነው የምንላቀቀው የሚለውን ይዘን ኢትዮጵያ ለኢትዮጵያውያን የሚል ፕሮግራም እዚህ የምታዩቸው አንጋፋ አርቲስቶች፣ ወጣት አርቲስቶች ባሉበት ውይይት አድርገን ኪነ ጥበብ ለአንድ ሀገር እድገት ትልቅ አስተዋጽኦ ስለሚያደርግ እናንተ ወዴት ናችሁ ብለን ጠርተናቸው አነጋግረናቸው በጣም ተመስጠው መስራት አለብን እኛም ብለው እንግዲህ የመጀመሪያው የአረጋውያን ማዕከል በአዋሳ ተጀምሯል።
ኢትዮጵያን ኢትዮጵያን ተብሎ የዛሬ 18 ዓመት ሲጀመር ነገሩ ሁሉ ለእኛ እንግዳ ነበረ። የነበረውን ችግር የተረዳን አልነበርንም። በእውነት ረጅም እድሜ ለሲስተር ዘቢደር የሜሪ ጆይ founder ዋ ወስዳ አሳይታን እያንዳንዱ ችግር ከቤታችን ጀርባ ያለውን ችግር ስላሳየችን በጣም ተሰምቶን ነው የገባንበት። መረዳዳት ያኔ ብዙም ሀገራችን የታወቀ አልነበርም። እጅ ለዘረጋ ሰው ብቻ ነበር የምንሰራው። ከጓዳ ያለውን ችግር ከጀርባችን ያለውን የፈራረሰ ቤት ውስጥ ያሉ የፈራረሱ ህይወቶችን አናይም ነበር እና ሜሪ ጆይን ያሳየን እና እኔም ከኔ ጀርባ በጣም ብዙ በሺ የሚቆጠሩ አርቲስቶች አሉ። በዚህ 18 ዓመት ውስጥ እንድንማር የረዳን ሜሪ ጆይ ነው እና ለሲስተር ዘቢደር ከፍ ያለ ምስጋና አቀርባለሁ።
እኛ ከጠዋት ጀምረን እያበላን ነበረ፣ አረጋውያንን እያበላን ነበር። ከዛ በኋላ ነው ወደዚህ ፕሮግራም የመጣ ነውና እጅግ በጣም ልብ ይነካል። እጅግ በጣም ምክንያቱም እናቶቻችን የሁላችንም ናቸው፣ የሁላችንም። እነሱ ለሰጡን ፍቅር፣ እነሱ ላሳደጉን መድረስ መቻል አለብን። እርዳታ ምናምን የሚባል ነገር እኔ ጋ የለም። ላደረጉልኝ ነገር ማመስገኛ ነው ማድረጋቸው፣ ማመስገኛ ነው የምሰጠው። አመሰግናለሁ ብዬ ነው ማድረግላቸው። ሁላችሁም ይሄ መንፈስ ከእናንተ ጋር ሆኖ በቀን 1 ብር በመላክ ለአንድ ቤተሰብ እንድረስላቸው።